فيكون كن فيكون كن فيكون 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 كن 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 فيكون. አይሻርም በቀላሉ ያላህ ትእዛዝ ያላህ ቃሉ አልደከመም በዚህ ሰማይ ሲያንጣልለው ከፍ አርጎ ላይ ሰው ሊያበላሽ ቢጣጣርም ከትእዛዙ አያልፍም። ኩን ፈየኩን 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 ኩን ፈየኩን። መነሻው መዳረሻው ኩን ብቻ ነው መጨረሻው። ያላዘዘው በምድር ላይ ሚሆን የለም ከሱ በላይ መሪ ኃይል የሌለበት የአላህ ስልጣን ሀያልነት። ኩን ፈየኩን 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 ኩን ፈየኩን። ሰላም ወሳጅ ሰላም ለጋሽ አላሁ ነው ሁሉን አንጋሽ። ጫካ ወንዙ ዱር ተራራው ያስገኛቸው ኩን ቃሉ ነው። አንድን ነገር ማድረግ ሲሻ ኩን ይለዋል ከመነሻው ከትእዛዙ አያልፍም። ማንም ላላህ እምቢ አይልም። ኩን ፈየኩን ኩን ፈየኩን ጣዓቲላህ ኩሉ የኩን ኩን ፈየኩን ኩን ፈየኩን የአላህ ትእዛዝ ሁሉም ቢሆን ኩን ፈየኩን ኩን ፈየኩን ጣዓቲላህ ኩሉ የኩን ኩን ፈየኩን።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ ቤተሰቦቼ አድማጭ ተመልካቾቼ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ይብዛልኝ፣ አላህ ይጠብቃችሁ ይጠብቀን። እንዴት ነው ምሽቱ ታዲያ? አልሐምዱሊላህ በእኔ በኩል ኢንሻአላህ። እስቲ ስቱዲዮ ላይ ያለውን ድባብ አብረን ያለ ማለት ነው። ያለው ዝግጅት ያለው ድባብ በጣም ያስቀናል ማለት ነው። ምን አለ እኔ እዛ ቦታ ብሆን እስከብል ድረስ እና በጣም ደስ ብሎኛል ሀቂቀተን። እስቲ አብረን እንከታተላለን ማለት ነው። ሌላው በጣም የደነቀኝ ነገር ቢኖር እንግዶቻቸው ማለት ነው። ቢያንስ የቁርአን ፕሮግራም ቢቀር አዛን ውድድር ደግሞ ሳናረግ አንሄድም ብለዋል። በጣም ነው ወላሂ።
በጣም ደስታቸውን ሲገልጹ ነበሩ። በጣም ሴራ ነበረ።
ወይኔ አንተ አለ።
ነጃ ሚዲያ ይላል።
እሺ ፉዬ መልዕክት አስተላልፍ።
ብስሚላህ ራህማን ራሂም። ውድና የተከበራችሁ እንግዲህ የነጃ ሚዲያ መሰለኝ አይደል? ልክ ነኝ?
ትክክል።
ነጃ ሚዲያ ታዳሚዎች፣ እንግዲህ አሁን የምንገኘው በአዲስ አበባ ስቴዲየም ነው። በአዲስ አበባ መሀል እምብርት ላይ ነው የምንገኘው። እንደሚታወቀው አዲስ አበባ ስቴዲየም እንግዲህ ለሙስሊሙ ማህበረሰብ ሁለንተናዊ ተጠቃሚነት በተለይ በአመት ሁለት ጊዜ የኢድ ሰላትን በመስገድ ሙስሊሞችን ድምቀት የሚሰጡት አካባቢ እንደሆነ ይታወቃል። እንግዲህ በዓለም ደረጃ የሚከናወን የቁርአንና የአዛን ፕሮግራሞች አሉ። እንግዲህ ዛሬ ከ56 ሀገር በላይ የሚሳተፍበት የቁርአን ውድድር Global Award ኢትዮጵያ ውስጥ እንዲከናወን እንግዲህ እድሉን አግኝተን ሐቂቃ ለመናገር ይህ በጣም ፉርሳ ነው፣ እድል ነው። ይህንን እድል እንግዲህ ለመጠቀም አስፈላጊ የሚባሉ ሂደቶችን ሄደን ነበር። የአላህ ስብሐነ ወተዓላ ፍቃድ ሆነና ዛሬ ነበር ፍላጎታችን። ዛሬ ደግሞ አላህ አላለውም። እንግዲህ ወአሳ አን ተክረሁ ሸይአን ወሁወ ኸይሩን ለኩም ብሏልና አላህ ስብሐነ ወተዓላ። አላህ ስብሐነ ወተዓላ የሚፈልገው ነገር አለ፣ እኛ ደግሞ የምንፈልገው ነገር አለ። ከኛ ፍላጎት በላይ የአላህ ፍላጎት ደግሞ ይበልጣል። የአላህ ፍላጎት ይበልጣል። የአላህ ፍላጎት ነገ ነው ኢንሻአላህ ብለን እናስባለን። እንግዲህ ምክንያቱም አሁን እንግዲህ legal በሆነ መልኩ ወረቀት አግኝተናል። ያን ወረቀት ይዘን ነው እንግዲህ አዲስ አበባ ስቴዲየምን ከተለያዩ አካባቢዎች ላይ የሚገኙ የመስጂድ ጀማዎችን እንዲሁም ደግሞ ከክፍለ ሀገር ከከሚሴ፣ ከደሴ፣ ከሀረር፣ ከምናምን ከመሳሰሉት ሀገሮች በመምጣት፣ ከክፍለ ሀገራት በመምጣት ስቴዲየም እየጸዳ ይገኛል። ስለዚህ በነበረው ነገር እንግዲህ ያው እንደ ፕሮግራም አዘጋጅ፣ እንደ ግለሰብ ምንድን ነው እንደ volunteer ማለት ነው የተሰማኝ ስሜት ምንድን ነው? እንዲህ አይነት እንቁ የሆኑ እድሎች ሲገኙ ሲያመልጡን ያማል። ሀቂቃ ዛሬ ጠዋት ላይ ይሄ permission እንትኑ ከመሰጠቱ ወይም ከማግኘታችን በፊት መንገድ ላይ ሲሄድ ሰው እየተጠቋቆሙ እስኪመስለኝ ድረስ ሀፍረት አንገቴን ደፍቼ ነበር። ሀቂቃ ለመናገር ያለማጋነን ማለት ነው። ግን ደግሞ አላህ የራሱ ሂሳብ calculation አለ። ድል የአላህ ነው። ማንም ሰው ልቡ ሊያብጥ አይገባም በዚህ ጉዳይ ላይ። የመጨረሻ ወሳኙ አድራጊው አላህ ነው። አላህ ስብሐነ ወተዓላ በሚፈልገው ቀን ዛሬ ላይ ሆኖልናል ብለን እናስባለን። በዚህ አጋጣሚ እንግዲህ መሆን ያለበትን ነገር ኤልያስ ካንተ ጋር አይደለም። ስለዚህ የሆነው ነገር ምንድነው? ነገ ከዚህ ቦታ ላይ ከ56 የዓለም ሀገራት የመጡ የአራህማን እንግዶች አሉ። የአራህማን እንግዶች አሉ። እነዚህ እንግዶችን ጎንበስ ቀና ብለን ለማስተናገድ በሰውኛ ዝግጅታችን ጨርሰን በዝግጅት ላይ ነው የምንጠበቀው። እንግዲህ በጣም የሚገርማችሁ ነገር እንግዶቹ አንድ አቋም ይዘዋል። ይቺ የቢላል ሀገር ናት። የቢላል ሀገር ላይ ደግሞ የአዛን ውድድር መኖር አለበት የሚል ቆራጥ አቋም፣ ከፈለገ ቁርአኑ ይቀራል የሚል አቋም ማለት ነው። ስለዚህ ቢላልን የምናስታውስበት እንደ ታሪክ፣ እነ ኡሙ አይመንን የምናስታውስበት፣ ነቢ ዓለይሂ ሰላቱ ወሰላም በተጨነቁበት ዘመን ላይ የነበረውን ሂጅራ የምናስታውስበት ከባድ ከባድ ውድ ታሪክና ውድ ፕሮግራም ነው። ይህንን ፕሮግራም ግን ለመታደም live ላይ ያላችሁ ሰዎች በአካል የምትመጡልን ከሆነ እሰየው መርሐበን አህለን ቢኩም ብለን እንቀበላለን። ካልሆነ ቤተሰቦቻችሁን ላኩልን፣ እንደ ቤተሰብ ተቀብለን አስተናግደን ወደ መጡበት እንሸኛለን። ኢንሻአላህ እንግዲህ ፕሮግራሙ በጣም ለየት የሚያደርገው አንደኛ ወጣ እስከ 20,000 የአሜሪካን ዶላር ሽልማት ይኖረዋል። ሁለተኛ ወጣ በተዋረድ እንግዲህ ሽልማቶች ይኖራሉ። የአዛን፣ የቁርአን እንዲሁም ደግሞ የቲላዋ ውድድሮች አሉ። በየእርከኑ የሚሸለሙ ወንድሞች አሉ። እነዚህ ወንድሞችን እንግዲህ አላህ ስብሐነሁ ወተዓላ በስተመጨረሻም ባሮቹን እንግዶቹን አላሳፈረብንም። እንደ ሰው ሳይሆን እንደ አላህ ተሳክቶልናል እና በመጀመሪያ ክብር ምስጋና ለአምላካችን ለሀያሉ አምላካችን አላህ ስብሐነሁ ወተዓላ ይሁን። በመቀጠል ደግሞ ይሄ ፕሮግራም እንዲሳካ የበኩላችሁን አስተዋጽኦ በገንዘብ፣ በጉልበት፣ በሞራል፣ በዱዓም ጭምር ላገዙን ሁሉ ይገባል።
አሁን ዱዓ ያስፈልጋል። ዱዓ አድርጉ።
አሁንም ዱዓ ያስፈልጋል። ሐቂቃ ለመናገር አሁንም የተለያዩ ሰዎች እኔ ነኝ ይሄ አይነት ስሜት አይደለም። ይሄ የአላህና የአላህ ጉዳይ ነው። የግለሰብ ፕሮግራም አይደለም። ይሄ የህዝብ ፕሮግራም ነው። ህዝብ ምናልባት የየትኛው የአላህ ባሪያ ትናንት ማታ አልቅሶ እንደሆነ አናውቅም። ሐቂቃ ለመናገር ማለት ነው። ዛሬ ተሳካልን። ትናንት ብዙዎቻችን ብዙ ስሜት ውስጥ ገብተን ነበር። ዛሬ ደግሞ አላህ ፈቅዶ ሆኗልና ሁላችንም በያለንበት አሁንም እስከ ነገዋ ፕሮግራሟ እስከምታልቅ ድረስ ብቻ ሳይሆን እንግዶቻችን አላሁ ስብሓነሁ ወተዓላ በሕክማው ወደ የመጡበት ሀገር በሰላም እንዲያደርስልን፣ የተለመደውን የሀገራችንን እስላማዊ ክብር እሴቶች እንዲጠበቅ ደግሞ ተመሳሳይ ዱዓዎች፣ ያልተቋረጠ ያላሰለሰ ጥረቶች ያስፈልጋል። በተዋረድ እንግዲህ ሁሉም አክቲቪስቱም፣ politician ኑም፣ ባለሀብቱም፣ ታዋቂ ግለሰቦችም፣ ቲክታከሮችም፣ ፌስቡከሮችም፣ ዩቲዩበሮችም ሁላችንም አስተዋጽኦች ሊኖረን ይገባልና አንደኛው ዱዓ ነው። ሁለተኛ ከኛ ምን ይጠበቃል? በሀሳብ፣ በጉልበት፣ በገንዘብ ይህንን ሁሉ ከአዘጋጆች ጋር በመነጋገር የበኩላችን አስተዋጽኦ ማድረግ ያማረ የተዋበና ድንቅ ፕሮግራም የአርደል ሐበሻ አርደል ቢላል ላይ እንግዲህ ሆኖ እንዲያልቅ የበኩላችን አስተዋጽኦ ማድረግ አለብን ብዬ አስባለሁ። አሰላሙ አለይኩም ወረሕመቱላህ።
ጀዛከላህ ሐቢቢ። እንግዲህ ያው ወንድማችን ፉአድ መልእክቱን አስተላልፏል። እንደምትመለከቱት ያው አሪፍ እየሄደ ነው። ማሻአላህ ጥሩ ነው። ስራ ላይ ነው አሁንም የሚገኘው ማለት ነው። ህዝቡ እንደምትመለከቱት ላላመናችሁ ማለት ነው። አሁንም ድረስ ላላመናችሁ ያው እንደምትመለከቱት ይሄ አርማ ይታያችኋል።
ፕሮግራሙ አርማ ነው። ያላመናችሁ ማለት ነው። አልተሳካም ለምትሉ ይኸው አልሐምዱሊላህ ተሳክቷል። ግን አሁንም ዱዓ ያስፈልገዋል። ሁላችሁም ዱዓ አድርጉበት። የቀረውም በደንብ በደንብ እንዲሳካ ማለት ነው። ሙሉ ሙሉ እንዲሳካ ደግሞ ዱዓ አድርጉበት ኢንሻአላህ። እንደምትመለከቱት ስራ በስራ ላይ ናቸው። ወደዛ አካባቢ ተንቀሳቅሼ ላሳያችሁ። እንደምትመለከቱት
ለጨለማ እንግዲህ አፎን ለጨለማ አፎን ብያለሁ። ምን ማድረግ አይቻልም። ይታያችሁ ባይታያችሁ ትንሽ light ወዳለበት ቦታ ማሳየት እሞክራለሁ። ይታያችኋል አይደል? አልሐምዱሊላህ። ዋናው ነገር መሳካቱ እንድትመለከቱ ነው። ቦታውን እያሳየኋችሁ ያለሁት ፕሮግራሙ መሳካቱ እንድትመለከቱት ነው። እስኪ light ማብራት ከቻልኩ ልሞክር። አሁን ይታያል ብዬ አስባለሁ። ኢንሻአላህ። ይታያል። ይታያል አይደል? እዚህ ጋር የሚሰግዱ ወንድሞች አሉ። መግሪብ። ሰላም አለይኩም። አህለን። አልሐምዱሊላህ። እስከ መጨረሻው ተሳትፎ። እዚህ ጋር የሚሰግዱ ወንድሞች አሉ እንደምታዩት። ትንሽ ይታያቸዋል አለ። አሰላሙ አለይኩም። እዚህ ጋር ትልቅ ሰው አለ። እስኪ ያገናኛችሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ውድ የነጃ ሚዲያ ቤተሰቦች እንዴት ናችሁ? እንዴት ናችሁ? አልሐምዱሊላህ ሱማ አልሐምዱሊላህ። የዛሬው ቀን የደስታ ቀን ነው። አልሐምዱሊላህ። ጠዋት በጣም ውስጣችን አዝኗል። ትናንትና ጀምሮ በመላ ሀገሪቱ ኢትዮጵያ ሙስሊሞች ያዘንበት ቀን ነው። እርግጥ ሀቂቀተን እነዚያ ነገሮች እኛን አላህ ሊፈትን ስለፈለገ ነው። እሱ በፈለገው ቀን ይኸው አላህ አሳክቶታል። አልሐምዱሊላህ ረቢል ዓለሚን። ከኛ የሚጠበቀው ሰበብ ማድረስ ነው። ሰበቦችን አድርሰናል። መጀመሪያም የተለያዩ ስህተቶች ቢኖሩም እነዛን ነገሮች አላህ አስወግዶ አልሐምዱሊላህ ረቢል ዓለሚን ይኸው እንደምትመለከቱት ዛሬ ይሄ ሁሉ ወጣት ይሄ ሁሉ ህዝብ የነገውን ፕሮግራም ለማዘጋጀት ቱቦ እየሰራ ነው። ግማሹ ያጸዳል። ያው እንደተባለው ስቴዲየሙ ፈራርሷል። ሀቂቀተን ውሸትም አይደለም፣ ፈራርሶ እየተሰራ ነው ያለው። ግን በዚህ አጋጣሚ ላመሰግናቸው የምፈልገው የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ሼክ ሀጂ ኢብራሂም ቱፋ፣ አላሁ አክበር፣ እንደዚሁ ምክትላቸው ሼክ አብዱልከሪም። ሀቂቀተን እነዚህ ሰዎች እንግዲህ በቅርቡ የኢትዮጵያ ሙስሊሞች ጉባኤ የመረጣቸው መሪዎቻችን ናቸው። እነዚህ መሪዎቻችን እንግዲህ በተቻላቸው አቅም ዛሬ ታሪክ ሰርተዋል። የቁርአን ሰዎችን መምረጥ፣ ስለ ዲን የሚያውቁ ሰዎች፣ ለዲን የሚቆረቆሩ ሰዎችን ማምጣት የሚጠቅመው ለዚህ ነው። የኢትዮጵያ ሙስሊም በመላ ዓለም እንደተከፋ ውስጡ እንዳዘን አይተው ዛሬ ተሯርጦ ከዛ በፊት ያለውን ብዙ መረጃ የላቸውም፣ የሚያውቁ ታሪክ የላቸውም። ያዘጋጀው ሌላ አካል ነው። እነሱ ተጋባዥ እንግዳዎች ነበሩ። ይህ ጉዳይ ከተፈጠረ በኋላ ግን እንቅልፍ ሳይተኙ ተሯሩጠው እስከ ጠቅላይ ሚኒስትር ዶክተር አብይ ድረስ ደርሰው፣ በዚህ አጋጣሚ ጠቅላይ ሚኒስትራችንን በጣም እናመሰግናለን። ምክንያቱም ይህንን ፕሮግራም እሳቸው ራሳቸው ገብተውበት በፍጹም ቁርአን ሊቋረጥ አይገባም፣ ሊቀር አይገባም ተብሎ ነው እንግዲህ ከውጭ የመጡ እንግዶቻችን በኢትዮጵያ አፍረው መሄድ የለባቸውም። የነጃሺ ሀገር የሆነችው ይቺ መልካም የሆነች የሃይማኖት መቻቻል የሚታይባት ሀገር ላይ በፍጹም ሊታይ አይገባም ተብሎ ዛሬ የተሰራው ይሄ ትልቅ ነገር ነው። አልሐምዱሊላህ ረቢል ዓለሚን በጣም ደስ ብሎናል። አላህ ይጨምርላችሁ ኢንሻአላህ። ሀቂቀተን በጣም በጣም ነው ውስጣችን ተደሰተው። ነገ የበለጠ የምንደሰተው ደግሞ በተለይ አዲስ አበባ አቅራቢያ ያላችሁ ምንም ነገር ይኑራችሁ የአንድ ቀን ስራ መዝጋት ካለባችሁ መዝጋት አለበት። ተማሪው ራሱ ነገ የዚህ ቀን ታሪካዊ ቀኑ ነው። ይህን ታሪካዊ ቀኑን እዚህ መጥቶ ማሳለፍ አለበት።
ክፍለ ሀገር ያላችሁ፣ አሁን እየተከታተላችሁ ያላችሁ ገንዘብ አውጥታችሁ ሊሆን ይችላል። ትናንትና መታችሁ ተመልሳችሁ ሊሆን ይችላል። ወላሂ እንዳይሰማችሁ፣ ለቁርአን እኮ ነው ያወጣችሁት፣ ለዲን እኮ ነው ያወጣችሁት፣ ለምንም ነገር አይደለም ያወጣችሁት። ሀቂቀተን ሰው ለማላዊ ነገር ስንት ገንዘብ ያወጣል። እናንተ ለዚህ ለመልካም ነገር ዛሬ ሌሊቱን መምጣት ካለባችሁ መጣችሁ የነገውን ቀን ይህ ታሪካዊ ቀን ያልፋችሁ በዓለም አቀፍ ደረጃ ትልቅ ቦታ ያለው ዓለም አቀፍ የቁርአን ውድድር እዚህ ስቴዲየም ላይ ኢንሻአላህ ነገ አዛን ይደረግበታል። የአዛን ውድድር አለ፣ የቁርአን ውድድር አለ። ታሪክ የሚሰራበት ቀን ነው። የነገው ቀን እንዳያልፈን ኢንሻአላህ። አላህ እስከ ነገ ድረስ ደግሞ ያቆየን፣ አናውቅም የአላህን ስራ። ስለዚህ ፕሮግራም ሁሉ የእሱ ነው። እሱ እስከፈቀደልን ድረስ ነው የምንጓዘው። ነገ በአላህ ፍቃድ እንደሰታለን ብለን የበለጠ እንገምታለን። ኢንሻአላህ ዱዓ እናድርግ። ውጭ ያላችሁ ገንዘባችሁን አውጥታችኋል፣ ብዙ ቲኬት ገዝታችኋል። አላህ ጀዛችሁን ይክፈላችሁ። ወላሂ ምንም ነገር ሳይቀንስ አላህ ሱብሓነሁ ወተዓላ እጥፍ ድርብ አድርጎ ነው የሚከፍልላችሁ። ነገ ደግሞ live በሚተላለፉት በእነዚህ እዚህ አጋጣሚ ማልኮም ኤክስ መጥቷል፣ ነጃ ሚዲያ፣ የተለያዩ ሚዲያዎች፣ በተለይ ወሎ ቲዩብ፣ በጣም ወሎ ቲዩብ ስለምወደው ነው፣ ዘረኛ ነው እንዳትሉ፣ አህመድ ወሎ በጣም ስለምወደው ነው። ስለዚህ እንግዲህ እነዚህ ወንድሞች በሙሉ እነ ሀሩን፣ የተለያዩ ሚዲያዎች፣ እነ ዛውያ፣ የተለያዩ ሚዲያዎችን live ስለሚያስተላልፉት ነገ ቁጭ ብላችሁ የኢትዮጵያን ሕዝብ ታሪክ ትመለከታላችሁ። ስቴዲየም አይበቃም፣ ኢንሻአላህ ውጭ ሁሉ ተጥለቅልቆ እንመለከተዋለን። ዛሬ መጥፎ ቃል ሲናገሩ የነበሩ ሰዎች ነገ የሚያፍሩበት ቀን ነው። ቁርአን ቀረ ብለው የሚደሰቱ ሱብሃነላህ በጣም ያሳፍራል። እነዚህ ሰዎች ሁሉ ነገ የሚያዝኑበት ቀን፣ ነገ ደግሞ ሀቂቀተን መልካም ሰዎችን መርጫለሁ ብሎ የኢትዮጵያ ጠቅላይ ምክር ቤትን አስተካክለናል ብሎ ያለው ሰው ደግሞ ሁሉ የሚደሰትበት፣ ይህንን ደግሞ የሙስሊሞችን አንድነት ለማደፍረስ በጀርባ እጃቸውን እየዘረጉ የሌላ እምነት ተከታይ ሆነው እየበጠበጡ ያሉ፣ ዛሬ ላይ የቁርአን ቀረ እንኳን አይደለም ኢትዮጵያ ላይ በዓለም አታዘጋጁ እያሉ ሲፎክሩ የነበሩ ደግሞ ነገ የበለጠ ተደፍተው የምናይበት፣ ወለው ከሪሀል ካሪሁን፣ የጠላ ቢጠላ ነገ የምንመለከትበት ቀን ነው። አልሐምዱሊላህ ረቢል ዓለሚን። አላህ ለዚህ ላበቃን። ጀዛኩሙላህ ኸይር። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። አላሁ አክበር።
ኢንሻአላህ ተመልካቾች እንግዲህ የተመለከታችሁት የምትገኙት አሁን ቀጥታ ከስቴዲየም ያለውን ድባብ እያስመለከትኳችሁ የሚገኘው ማለት ነው። ኢንሻአላህ ጨለም ይላል፣ ነገር ግን ያው ድባቡን እንድትመለከቱት ብዬ ነው ያስገባኋችሁ። ኢንሻአላህ እስኪ ያሉትን ነገራቶች ደግሞ እንመለከታለን ማለት ነው። Light ላስተካክልላችሁ ትንሽ፣ አሁን ይታያል በደንብ። እና ተመልካቾች እንግዲህ እንደምትመለከቱት ነው፣ እንደቀጠለ ይገኛል። አሁንም ስራው ያው ምሽቱን እንኳን ወጣቶች ማሻአላህ አደብ አህለን እዚህ ጋር ታውቁታላችሁ አይደለ? መልዕክት አለ።
እንኳን ደስ ያላችሁ፣ እንኳን ደስ ያለን።
እንደምትመለከቱት ነው እንግዲህ ማሻአላህ እየተጸዳ ይገኛል። እንደምትመለከቱት ቦታው የተጸዳ የተስተካከለ ይገኛል ማለት ነው። ይታያችኋል አይደለ? ነገ ይሄ ቦታ ኢንሻአላህ በሙስሊሞች ይፈካል፣ ይደምቃል። የቁርአን ሰዎች አህሉል ቁርአን ድምቅ ፍክት ይላል ማለት ነው። ኢንሻአላህ ቢኢዝኒላህ ሁላችሁም ዱዓ ማድረግ አለባችሁ። በነገራችን ላይ ይሄ ተሳክቷል ብላችሁ እንዳትቀመጡ፣ ሁላችሁም ዱዓ አድርጉ። ዱዓ ማድረግ አለባችሁ። ዱዓ አሁንም ያስፈልጋል። ምክንያቱም ነገ የሚፈጠረው ነገር ስለማናውቅ እንግዶቻችን እስከ መጨረሻው ሰዓት ድረስ በሰላም እንደመጡት በሰላም እንዲመለሱልን ሁላችሁም ዱዓ ልታደርጉ ይገባል ማለት ነው። ኢንሻአላህ እስኪ እዚህ ጋር ደግሞ ያለውን ነገር እንመለከታለን። የተለያዩ ነገሮች ወደ መድረክ እየገቡ ይገኛል። እንደምትመለከቱት ወጣቶች እንግዲህ እያወረዱ ይገኛል። ይሰማችኋል አለ ይሰማል፣ ይታያል በደንብ ምልክት አስቀምጡልኝ። ኢንሻአላህ ይሰማል፣ ይታያል የሚል ተስፋ አለኝ። ምልክት አስቀምጡልኝ።
የምትገኙት ከስታዲየም ነው። ነገ የሚካሄደውን የታላቁ የቁርአንና አዛን ውድድር ማን ሚዲያ ነው? ማን ሚዲያ? ነጃህ ሚዲያ፣ ነጃሽ፣ ነጃህ ይታያል። ምልክት አስቀምጡ ኢንሻአላህ። ይታያል አይታይም? ምልክት አስቀምጡልኝ። አዎ፣ መብራት ጨለም ስላለ ነው። ይስተካከላል የሚል ተስፋ አለኝ። መብራት ያው ስቴዲየም ስለሆነ አዎ፣ ይታያል ብላችኋል። ማሻአላህ። ያው like እያደረጋችሁ፣ ቪዲዮ like share እያደረጋችሁ፣ እዚህ ጋር ያው መግሪብ ምናምን አሁን የሚገቡ ወንድሞች መግሪብ እየሰገዱ ነው እዚህ የሚገኙት ማለት ነው። አሁን እየገቡ የሚገኙ ወንድሞች ናቸው እዚህ ለማገዝ፣ እዚህ ጋር የሚደረጉትን ነገሮች ለማገዝ እየገቡ የሚገኙ ወንድሞች ናቸው። በነገራችን ላይ ማለት ነው ከተለያዩ ከክፍለ ሀገር የመጡ ወንድሞች አሉ፣ ያልተመለሱ ማለት ነው። ከትናንትና ጀምሮ እስካሁን ድረስ ያልተመለሱ አሉ። እዚህ ሆነው እየሰሩ ነው የሚገኙት ማለት ነው። እስካሁን ድረስ አልተመለሱ። ይበቃችኋል ወይንስ ትንሽ ያሳያችሁ? ከደከማችሁ ይበቃል። ኢንሻአላህ ማየት የምትፈልጉ ከሆነ ደግሞ ትንሽ ቆይተና አሳያችኋለሁ ማለት ነው። እንዴታ ወይንስ ማየት ትፈልጋላችሁ? እስኪ ወደዛ አካባቢ ያለው ደግሞ ላሳያችሁ። እዛ አካባቢ እስኪ ጽዳት አለ፣ አሳውቁ ኢንሻአላህ።
አሁን መብራት መጥቷል። ድምፅም ይሰማችኋል አይደል? በደንብ አስተካክየዋለሁ። ተስተካክሏል። አሁን ይታያል በደንብ፣ መብራትም መጥቷል።
ዛሬ ጥሪ የማስተላልፈው የተመለሳችሁ ወደ ክፍለ ሀገር ተመልሳችሁ ብትሆኑ ብር ሊወጣ ይችላል። ሐቂቀተን ዱንያ ነው። ለዚህ ካልወጣ ለምንድን ነው የሚወጣው? ሰው ልጅ በተለያየ ነገር ብዙ ነገር ያወጣል። ለዚህ ደግሞ ከዚህ በላይ ማውጣት አለብን ብለን ነው የምንለው። ኢንሻአላህ ደስ የሚል ነገር ነው። አልሐምዱሊላህ ሀጂ ሱልጣን እያሉ እኔ መናገር የለብኝም። ሀጂ ሱልጣን አማን ሰው ናቸው። እነዚህን አባቶች ዱዓ አድርጉላቸው። አላህ እድሜያቸውን ረጅም ያድርግልን። ዛሬ ታግለው ነገ ይህንን ፕሮግራም ሄዶናል። አላህ ይጠብቅልን።
አሚን አሚን አሚን። ሀጂ እስኪ አንዳንድ ነገር በሉልን ለተከታዮቻችን።
እንግዲህ አላህ ስብሓነሁ ወተዓላ እኛ ከኢማናችን በኢማን ብልቀዳ ወልቀደር ነው። አላህ ያለ ቀን ነው ሁሉ ነገር የሚሆነው። እኛ ዛሬ ቀን ነበረ ያልነው፣ አላህ ስብሓነሁ ወተዓላ ደግሞ አይ አይደለም፣ ዛሬ አይደለም ነገ ነው ብሎ ለነገ እንግዲህ ለማዘጋጀት ይኸው ፈቅዶ በሱ ፍቃድ ሆነን እዚህ ገብተናል እና ይሄ የምናዘጋጀው ለሌላ ጊዜ ለሰላት ወይም ደግሞ ለዒድ አይደለም። ለአላህ ከላም የአላህን ከላሙላህን ለመስማት እና በዓለም አቀፍ ወጥ የወጣላቸው ሐፊዞችና ዳኞች ናቸው ነገ እዚህ የሚገቡትና የሚታደሙት። በዓለም ሀገራት ሁሉ ከአሜሪካ፣ ከአውሮፓ፣ ከአሲያ፣ ከአፍሪኪያ ከሁሉ አገር የመጡ ተወዳዳሪዎችና ከዚህ የተወጣጡ ዳኞች ናቸው ነገ እዚህ የምናገኛቸው። ይሄንን እንግዲህ ለነገውን እኛ እስካሁን ድረስ ከገቡ ጀምሮ እስካሁን ድረስ እንግዳ መቀበላችንና እንግዳ ድሮ ነጃሺ ሰሃባዎቹን እንደተቀበለ ሁሉ እኛም ያንን ታሪክ ለማስመስከር የምንችለውን ሁሉ ተፍጨርጭረን የምንችለውን ሁሉ አድርገናል እስካሁን ድረስ። እነሱም በጣም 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 ተደስተዋል። እውነትም ነጃሺ ሀገር ነው፣ እውነትም ቢላል ሀገር ነው፣ እውነትም ኡሙ አይመን ሀገር ነው፣ እንግዳ ተቀባይ ነው፣ እንግዳ አክባሪ ነው ብለው ተደስተዋል። ነገ ደግሞ በበለጠ የምናስደስታቸው፣ ብዛታችን የምናሳያቸው፣ የኢትዮጵያ ሙስሊም እንግዲህ በኢማኑ በትብብሩም በአብሮነቱም እና ምን አይነት እንደሆኑ ማሳያ ቀናችን ነው። እና ሁላችሁም ሴቱ ወንዱ ነገ ቀን የስራ ቀን ሳይሆን የአኺራውን የአላህ ከላምን ብንሰማበት ቀን ልዩ